ጀነራሎችና የውጭ ዜጎች ወርቅ እየዘረፉ በኮንትሮባንድ እየቸበቸቡ ነው ተብሏል። በዚህ ምክንያትም ባለፉት 2 ወራት ብቻ 22 ሰዎች መሞታቸው ተዘግበዋል። በሌላ በኩል ደግሞ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የትግራይ ጀነራሎች የሚቆጣጠሩትና የውጭ ዜጎች የሚሳተፉበት ከፍተኛ ህገወጥ የወርቅ ቁፋሮና የኮንትሮባንድ ንግድ እየተካሄደ መሆኑ ታውቋል። በትግራይ የታጠቁ ኃይሎችና የውጭ ዜጎች ከሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ ጋር በተያያዘ ከሚያዝያ ወር ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ ማረጋገጡን ሪፖርተር ጋዜጣ አስነብበዋል። በተለይ እንደ አባጉና ወረዳ የሚገኘው የትግራይ ጀነራሎች የሚቆጣጠሩት ራህዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበት ታውቋል። ተሳታፊዎቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑም በዘገባው ተጠቅሷል። እንደ ዘገባው ከሆነ በሰሜን ምዕራብ ትግራይ በሂንጻት የወርቅ ማውጫ ከ2 ወራት በፊት በቀድሞ የህወሓት ታጣቂዎችና በጥበቃዎች መካከል በተቀሰቀሰ ግጭት 22 ሰዎች እንደሞቱ መስማቱን ገልጿል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥም ታውቋል። ከዚያም የመጨረሻ መዳረሻው ዱባይ እንደሆነ ምንጮች ስለመናገራቸው በዘገባው ላይ ተጠቅሷል። በወርቅ ኮንትሮባንድ የተማረረው የኢትዮጵያ ብሔራዊ ባንክ በወርቅ ዋጋ ላይ ከፍተኛ የዋጋ ጭማሪ ማድረጉን ከሰሞኑ ማስታወቁ ይታወሳል። እንደ ባንኩ ገለጻ ከሆነ በአንድ ጊዜ ከ30 ኪሎ ግራም በላይ ወርቅ ለሚያቀርቡ አቅራቢዎች በዓለም ገበያ ዋጋ ላይ 72% ማበረታቻ ጭማሪ እያደረገ እንደሚገዛ አስታውቋል። ባንኩ ከ3 ኪሎ ጀምሮ እስከ 30 ኪሎ ግራም ወርቅ ለሚያቀርቡ አቅራቢዎች ደግሞ በዓለም ዋጋ ላይ 67% ማበረታቻ ተጨማሪ እየተደረገላቸው ግዢ ይፈጸማል ብለዋል። በተመሳሳይ በአንድ ጊዜ ከ50 ግራም ጀምሮ እስከ 3 ኪሎ ግራም ወርቅ አቅራቢዎችም 60% በዓለም ገበያ ዋጋ ላይ ጭማሪ በማድረግ ግዢው እንደሚፈጸም ብሔራዊ ባንክ አስታውቋል። በሌላ በኩል ደግሞ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተነግሯል። መንግስት የኢትዮ ቴሌኮም 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ተነግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ ወይም Ethiopian Securities Exchange አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ መናገራቸው ይታወሳል። ይህንን በተመለከተ ሪፖርተር ያነጋገራቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን ገልጸዋል። የኩባንያው አጠቃላይ ሀብት ግመታ ወይም asset valuation ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻው ለሽያጭ ይቀርባል ብለዋል። ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣን ለሪፖርተር እንደገለጹት ደግሞ የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው ኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራል ብለዋል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ አምስት ባለ አክሲዮኖች ያስፈልጋሉ ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑንም ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመንና መንግስት በባለቤትነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈለግ የባለ አክሲዮኖች ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋም ገልጸዋል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑን ተናግረው ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ share company ወይም የአክሲዮን ኩባንያ ሊሆን ይገባል ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በመቋቋም እንደሆነም ጠቁመዋል። ለጉዳዩ ቅርበት ያላቸው ሌላ አንድ የስራ ኃላፊ በበኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግም ገልጸዋል። ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች የቀረበው የ35% ድርሻ ግን እንደሚቀንስ ተናግረዋል። ምን ያህል ለመቀነስ ታስበዋል ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነውም ባለፉት 2ና 3 ዓመታት በቴሌኮም ዘርፍ የታየው ተሞክሮ መሆኑን ገልጸዋል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5%ውን ለሀገር ውስጥ ባለሀብቶች እንዲሸጥ መታቀዱ ይታወሳል። በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ደግሞ ወደ 35% እንዲቀንስ መደረጉ አይዘነጋም። በሌላ በኩል ደግሞ ላለፉት 30 ዓመታት የጉዞ እግድ የተጣለባቸው 10,000 ግለሰቦች ነፃ መደረጋቸውን ሰምተናል። ከሚመለከታቸው የሕግ አካላት ጋር በተደረገ የማጣራት ስራ ከ1986 ዓ.ም ጀምሮ የጉዞ እግድ የተጣለባቸው 10,000 ግለሰቦች ነፃ መደረጋቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ ዓመታዊ ሪፖርቱን ሲያቀርብ እንደገለጸው ከዚህ በፊት ሀገራዊ በሆኑ ጉዳዮች ጋር በተያያዘ አደጋ ያስከትላሉ ተብለው የታገዱ ግለሰቦች በተደረገ ማጣራት ነፃ እንዲሆኑ መደረጋቸውን የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አስታውቀዋል። በተቋሙ በተደረገ የለውጥ ስራ ከዚህ ቀደም እግድ የተጣለባቸውን ግለሰቦች በሚመለከት ከሌሎች ባለድርሻ አካላት ጋር በጋራ በመሆን በተደረገ ማጣራት እነዚህ ግለሰቦች ይህን ያህል አደጋ ሊያስከትሉ አይችሉም በሚል ነው ከእግዱ ነፃ የተደረጉት በማለት ዋና ዳይሬክተሯ ገልጸዋል። የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም በወጣው አዋጅ ከፍርድ ቤት የእግድ ትዕዛዝ እስኪደርሰኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እንዳያመልጡ መቆጣጠር አስፈላጊ በመሆኑ ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ በሚኖርበት ወቅት የአገልግሎቱ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ሊያደርግ እንደሚችል ተደንግጓል። አዋጁን አስመልክቶ ማብራሪያቸውን የሰጡት ዋና ዳይሬክተሯ ከአዋጁ በፊትም አገልግሎቱ በሀገር ላይ አደጋ ያመጣሉ የተባሉ ግለሰቦችን ያግድ እንደነበር ገልጸው በዋና ዳይሬክተሩ ከሀገር እንዳይወጣ ይደረጋል ተብሎ ስለተደነገገው ጉዳይ ሁሉም ኃላፊ ዘንድ እየቀረበ ያለአግባብ ጥቅም ላይ እንዳይውል ለመከላከል ነው ብለዋል። የተቋሙ ኃላፊዎች ወደ አመራርነት ሲመጡ ከነበረው ውዝፍ ስራ አኳያ የተቋሙ ሰራተኞች ከመደበኛ የስራ ሰዓት በተጨማሪ መስራት ይገባቸው ነበር ያሉት ወይዘሮ ሰላማዊት ይህንን ለማድረግም ሰራተኞች ተጨማሪ ክፍያ ሊከፈላቸው ይገባ እንደነበርና ለዚህ የሚሆን በቂ ገንዘብ ባለመኖሩም ከቅጣት የሚሰበሰበውን ገንዘብ ለክፍያ ጥቅም ላይ መዋሉን ገልጸዋል። ነገር ግን በቅጣት ይሰበሰብ የነበረው ገንዘብ በግለሰቦች አካውንት ውስጥ እንዲገባ ተደርጓል ተብሎ የተሰራጨው መረጃ ትክክል አለመሆኑን፣ ገንዘቡ ይሰበሰብ የነበረው ተቋሙ ከተቋቋመ ጀምሮ በነበረ የሰራተኞች ማህበር አካውንት መሆኑን አብራርተዋል። ይህም ከሚመለከታቸው ተቋማት ጋር በመነጋገር መመሪያ ተዘጋጅቶለት ሲሰራ ነበር ብለዋል። ተቋሙ በ2016 በጀት ዓመት 17.7 ቢሊዮን ብር ገቢ መሰብሰቡን ያስታወቁት ዋና ዳይሬክተሯ ከዚህ ውስጥ 148 ሚሊዮን ዶላር በቀጥታ የተገኘ መሆኑን ተናግረዋል። በተጨማሪም በቀን 2000 ፓስፖርቶች ይታተሙ እንደነበርና በአሁኑ ወቅት ቁጥሩ 14,000 መድረሱን ገልጸዋል። የአገልግሎቱ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ በበኩላቸው 820 ሺህ ለሚሆኑ የውጭ አገር ዜጎች ቪዛ መሰጠቱን ገልጸው ከ51 ሺህ በላይ ለሚሆኑ ትውልደ ኢትዮጵያውያን ደግሞ መታወቂያ መሰጠቱን አስረድተዋል። አክለውም 10,400 ያህል በህገወጥ መንገድ ወደ ሀገር ውስጥ የገቡና የመኖሪያ ፈቃድ ጊዜያቸው ያለፈ የውጭ ሀገር ዜጎች ወደ ሀገራቸው እንዲመለሱ፣ አንዳንዶቹ ደግሞ በህጋዊነት እንዲመዘገቡ መደረጉንና 18,000 በሚሆኑት ላይ ደግሞ ህጋዊ እርምጃ መወሰዱን ገልጸዋል። የቱሪስትና የኮንፈረንስ ቪዛ ክፍያዎች ላይ ቅናሽ የሚያደርግ የአገልግሎቶች የዋጋ ማሻሻያ ከመጪው ነሐሴ ወር ጀምሮ ተግባራዊ እንደሚደረግም አቶ ጎሳ ተናግረዋል። በትግራይ ክልል ተቋርጦ የነበረው የወሳኝ ኩነት ምዝገባ መጀመሩን የገለጹት ደግሞ ምክትል ዋና ዳይሬክተሩ አቶ ቢቂላ መዝገቡ ሲሆኑ፣ በአሁኑ ወቅት 78% በሚሆኑ የክልሉ አካባቢዎች የምዝገባ ስራው እየተከናወነ መሆኑን ጠቁመዋል። በ2017 በጀት ዓመት ተቋሙ ሊያከናውናቸው በእቅድ ከያዛቸው ተግባራት መካከልም የቤት ለቤት የፓስፖርት አገልግሎት አንዱ መሆኑን ገልጸዋል። ይህ አገልግሎት የሚጀመረውም ከአንዳንድ ባለሀብቶችና ታዋቂ ሰዎች በቀረበ ጥያቄ መሆኑን ያስታወቁት አቶ ቢቂላ፣ በተቋሙ ለአገልግሎቱ የሚቀመጠው ክፍያ መክፈል የቻለ ማንኛውም ግለሰብ ቤቱ ድረስ ፓስፖርቱ እንደሚላክለት አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።